የበግ ላት ተሸክመሽ አብርሽና ሩታ ልትለያየ የመጣሽ ቆሻሻ ማለት ነው። ዳኒ ደግሞ ሩታ ቂጥቂጥ ስራ አትሩጥ። ሩታን መቼም ያንተ አታረጋትም።
ሂጂበት ሂጂበት፣ እመቤት ካሳሁን፣ እመቤት ማናት ለገሰ፣ ሂጂበት ስልሻለሁ፣ ሂጂበት። እኛ ራሱ እንሄድባታለን እንጂ ወደ ኋላ አንልም። እና እውነት ዋናው ልክ ልኳ ነገረቻት እኮ እመቤት ለገሰ። እንግዲህ ሰሞኑ ጠፍታ ነበረ። በመቀጠል ደግሞ አብርሽና ሩታ ነካ ታደርግ ነበረ። አሁን ትታል ሲነኩ ለምን ተነኩ ብላ ነብር ሆና ተነሳችና ልክ ልኳን አጠበቻት ስላችሁ 8 ደቂቃ ከ33 ሰከንድ። እና ያንን ሁሉ አምጥቼ ብጭንላችሁ ደስ ይለኝ ነበረ፣ ግን ህጉ አይፈቅድም ዩቱብ ሰፈር። እና ለማንኛውም እመቤት ለገሰ ደግ አድርገሽ ወቅጠሽልኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተለኝ። ያቺ ያደረገችው ስራ እውነት ለመናገር ትክክል አይደለም። ማናችንም ብንወቅጣት ማናችንም ብንሰድባት ይገባታል፣ ይገባታል ለሜሪ ማለት ነው። በመቀጠል ደግሞ አብርሽ ትላንትና እንግዲህ prank አድርጎ የቡቼ ቻናል ማለት ነው 12,000 subscribe የነበረ ቻናል እንግዲህ ወደ 20,400 subscribe አስገብቶለታል። Share አድርጎ በሱ ቤት ቪዲዮ ብቅ ብሎ ቪዲዮ ሰርቶ፣ አንዳንዶቻችሁ የድሮ ፍቅረኛው ናት፣ ሁለተኛ ደግሞ ሚስቱን ሁለተኛው ሚስት ይዞ መጣ የምትሉም ልጆች አላችሁ። ኧረ በህግ አምላክ የሆነባችሁ ተው። ባገኘው አጋጣሚ አብርሽ ተሰደበምም ተረገጠምም ባገኘው አጋጣሚ ራሱም ተለውጦ ሰውን መለወጥ፣ ራሱን አድጎ ሰውን ማሳደግ ይፈልጋል። አያችሁ አይደለ? ሰው ቤት ሄዶ በቃ ባገኘው አጋጣሚ ቪዲዮ ሰርቶ ከዛ በኋላ የልጁ channel share አደረገለት። እንግዲህ እያያችሁ ነው፣ 20,400 subscribe ገብተዋል ማለት ነው። እኔም ፈጣሪ ወይ እየኝ እየኝ subscribe ኤን አንቀሳቅስልኝ። እና ለማንኛውም ጎበዞች ጋሽዬን የተናግሬያለሁ። ልጆቼ የወንድሜ ልጆች በሁለት እግሬን አቁመውኛል እንዳሉት የእነሱ ልጆች ደግሞ ህዝብን በሁለት እግር አቁመዋል። አይ YouTuber ኦች በሙሉ እየመረረሽን ዋጪው፣ እየመረረሽ YouTuber የተባለ በሙሉ ማለት ነው። እና ብዙዎቻችሁ subscribe እና view like እያገኛችሁ ያላችሁት በጋሽዬ ልጆች ነው። በቃ አይዋሽም፣ ከኔም ጭምር ማለት ነው። እና ለማንኛውም ተመልካች ሩታ ጥፋት ሲኖርባት አብርሽም ጥፋት ሲኖርበት ጥፋታቸው እኩል አድርገን መናገር አለብን እንጂ ይሄ ትክክል አይደለም ተብሎ መናገር ነው እንጂ እናንተ እያዳላችሁ መውቀጥ። አሁን ትላንትና አብርሽ እውነት ለመናገር በጣም የሚያስጠላ ስድብ community ው ላይ share ባደረገው የተሳደባችሁ ሰዎች አላችሁ እና እኔ screenshot አንስቼዋለሁ። ነገር ግን እዚህ ጋር አምጥቼ ዩቱቤ ላይ አልለጥፈውም። ምክንያቱም ቆሻሻ ተግባር ወይም ደግሞ ቆሻሻ ነገር እኔ ዩቱብ ቻናሌ ላይ መጫን አልፈልግም ማለት ነው። እና እነሱ ተመካክረው ወይም ደግሞ ተነጋግረው ነው ስራ የሚሰሩት። እናንተ ግን ራሳችሁ በጣም ከፈጣሪያችሁ ጋር እየተጣላችሁ ነው ያላችሁት። ቡዳ የቡዳ ልጅ ብለው መጨረሻ አካባቢ ነው መሰለኝ እዛ እንደዛ ብለው የተጻፈ አይቻለሁ እና ሙሉ በሙሉ አንስቼዋለሁ። አህያ ብላ ጀምራ ቡዳ የቡዳ ልጅ ብላ ጨርሰዋለች። ይሄ ደግሞ ከየትም ሀገር እየመጣ ሰው አይደለም፣ የሰፈር ሰው ናችሁ። ከእናንተ የበለጠ ቡዳ የለም። ከሰፈር ሰው የበለጠ ቡዳ የለም። እውነቴ ነው ምላችሁ፣ ቡዳ የለም። ከሰፈር ሰው የበለጠ ቡዳ የለም። እንደናንተ እናንተ ናችሁ ቡዳው ማለት ነው። እና ለማንኛውም ጉዞ ወደፊት ቀጥሉበት። ነገር ግን ጥፋት ሲያጠፉ እንናገራለን፣ ዛሬም ነገም እንናገራለን ጥፋታቸው ማለት ነው። ሩታም ሄዳ ከሆነ እኔ እውነቴን ነው የምላችሁ፣ እውነት እውነቱን ቅጭን ቅጩ እናገራለሁ፣ ወደ ኋላ አልልም። ሩታ ሄዳ ከሆነ እነ ማናት ዳኒ ጋር ከሄደች ማለት ነው። አብርሽም ደግሞ አልተናገርኳትም፣ ወደ ሰርግ ሲሄድ አልነገርኳትም ብሎም መልስ የሚሰጥ ከሆነ እሱንም አልፋታውም ማለት ነው። ሁለታቸውም እንጂ እኔ መርጦ አልቃሽ አይደለውም። በስራቸው ደግሞ በጥሩ ተግባራቸው አደንቃቸዋለሁ፣ በመጥፎ ነገር ደግሞ ሲመጡ እተቻቸዋለሁ ማለት ነው። ነገር ግን ስራ ነው እየተሰራ ይባላል አይደለም። አሁን አብርሽ ይመጣል። አብርሽ ሲመጣ ሶስት ቪዲዮ ቀርቷል። ሶስቱ ቪዲዮ እንግዲህ አንዱ ሩታ የሻንጣ እቃ ሰብስባ ወደ ሜሪ ጋር ስትሄድበት፣ በመቀጠል ደግሞ አብርሽ ወደ ቤት ሲመጣ እንትን ሩታ የለችም። አዎ እንደዛ በሉት፣ ሩታ የለችም። ከዛ በኋላ ሩታ የለችም ቪዲዮ ሰራበት። ቀጥሎ ደግሞ ሩታ ልትመለስ ልመና ማለት ነው። ይሄ ነው ያለው። ከዛ ውጭ የይቅርታ ምናምን ቪዲዮዎችም ይኖራሉ ማለት ነው። ሰምታችኋል እንግዲህ ቻሉት። ነገር ግን ራሳቸው ዝቅ እያደረጉ ራሳቸው እያዋረዱ እያራከሱ እንደሆነ አልገባቸውም። እውነቴ ነው የምላቸው። እነሱ ባገኙት አጋጣሚ ሰውን ማሳደገው እኔ አልጠላባቸውም፣ እደግፋቸዋለሁ ሰው ማሳደጉ። ነገር ግን የሰው ቻናል እንደዚህ ክብርን ከፍ ዝቅ አድርገው ሲሰደቡ ማሳደጋቸው አልደግፋቸውም። ሌላ ደግሞ ሜሪ ዘመድ ናት ወይ አብርሽና ሩታስ አይጋቡም ወይ የምትሉ ልጆች አላችሁ። ተጋብተው እየኖሩ እኮ ነው ቤተሰብ እንዴ።
ተገብተው እየኖሩ ነው። እውነቴ ነው የምላችሁ፣ ተገብተው እየኖሩ ነው እነሱ ማለት ነው። ባልና ሚስት ናቸው፣ ህጋዊ ናቸው፣ ተፈራርመዋል። እንደ አንድ 80 ተፈራርመዋል። 80 ማለት እንደ ኒካ አይደል? እኛ ኒካ ከታሰረ ባልና ሚስት ነው አንድ ሰው። ስለዚህ እነሱም እኮ 80 እኮ ወደ ቡታጀራ ሄደው ተፈራርመዋል። ከተፈራረሙ እንዳውም ቆየት ብለዋል ማለት ነው። እና ተፈራርመው ከሜላትም ጋር እዛ ተገናኝተው ነው ወደ አዲስ አበባ የተመለሱት አብርሽና ሩታ ከዚህ በፊት ማለት ነው። ስለዚህ ባልና ሚስት ናቸው፣ አይጋቡም ብሎ ነገር የለም። ነገር ግን ሰርጉ ስለቆየ ነው አሁን አይጋቡም፣ ሰርግ የለም፣ እነሱ የስራ ባልደረባ ናቸው የምንለው ለዛ ነው የምትሉት ማለት ነው። እኔ የለሁበትም። እና ሌላ ደግሞ ሜሪ ዘመድ ናት ወይ የምትሉኝ ልጆች አይደለችም ብያችኋለሁ። እና አይደለችም በቃ በጠየቃችሁ መሰረት መልሼ የላችኋለሁ። በመቀጠል ደግሞ አብዝታችሁ የምትጠይቁኝ ልጆች እየጠየኩ በዛ በኩል እየጠየኩ አምጥቼ በዚህ መልስ ስመልስ በዛ በኩል ደግሞ ያ ሰው እየተያዘ ነው። አያችሁ አይደለ? ለምን ትናገራለህ በማለት ስለዚህ እኔ ከዚህ በኋላ መረጃ ያኔ አመጣለሁ። ሳመጣ ያን ያክል ጥልቅ ብዬ አላመጣላችሁም። ውድ ቤተሰቦች በጣም ይቅርታ እና እንደዛ እላችኋለሁ። ቀልብ ይስጣቸው፣ ወደ ራሳቸው የሚመለሱበትን ቀን ቅርብ ያደርግላቸው። ሌላ ምንም ልል አልችልም። ዳኒ ጋር ከሄደች እንግዲህ በጣም ውርደት ነው። እውነቴ ነው የምላቸው። እነሱ ጋር ከሄደች እኔ አታደርገውም ብዬ አስባለሁ። ከሄደችም እንግዲህ እነሱ ራሳቸው ነው የሚሰደቡት እንጂ እኛ አንሰደብም። ተመልካች አይደለም የሚሰደቡ፣ የሚሰደቡት ሁለቱ ናቸው። ይቻሉት፣ ምንም ማድረግ አይቻልም። እመቤት ለገሰ ደግሞ አድናቂሽ ነኝ፣ ውቀጭልኝ፣ እንደዚህ ያደርገሽ ምንድን ነው ያለችው? እናንተ ሀገሮች ሀገር ኢትዮጵያ ውስጥ ሆኖ ሀገር ክልሎችን እኮ አላውቃቸውም። እኔ እዚህ ሀገር ከመጣሁ ነው 86 ብሔር እንዳለ የማውቀው እንጂ እኔ ኢትዮጵያ ውስጥ አላውቅምና የጌኔ ቦረና በግለት ነው አለች ቂጧ። አይኔ ደህና ጠፍታ ነበር እኮ ቤተሰብ እና ጠፍታ ነበረ። የት እንደሄደች አላውቅም። እኔም እኮ ሰድባኛለች ከዚህ በፊት ግን ይቅርታ ጠይቃኛለች። በመቀጠል ደግሞ ማለት ነው እኔ ጠፍታ የት ሄዳ ነው ይህች ልጅ እያልኩኝ እንዳውም search እያደረግኩ እያየኋት ነበረ። እና ለማንኛውም እመቤት ለገሰ ሂጂባት በደንብ አድርገሽ ውቀቻል፣ በደንብ አድርገሽ። ነገር ግን አብርሽም ጥፋት አጥፍቶ ሩታም ጥፋት አጥፍታ፣ አሁን ጥፋቱ ምን እንደሆነ ታውቃላችሁ? አብርሽ ወደ ቡታጀራ ሲሄድ ካልነገራት አንድ፣ ሩታ ደግሞ ተነስታ ወደ እነ ሜሪ ጋር ከሄደች እንግዲህ አዳልታችሁ መሳደብ ሳይሆን ጥፋታቸው እኩል አድርጋችሁ መናገር ነው ያለባችሁ። አለበለዚያ የማይሆን ነገር ነው። እኔ ሩታ ደጋፊ ነኝ አብርሽ ሰድባለሁ፣ እኔ አብርሽ ደጋፊ ነኝ ሩታ ሰድባለሁ ብሎ ነገር የለም፣ አይሰራም። ስለዚህ ጥፋታቸው እኩል አድርገን እንናገራለን። እኔ ወደ ኋላ አልልም እንኳን በኋላ ልክ ልካቸውን እንደዚህ አልሳደብም፣ ግን በቃ መልስ መስጠት ባለብኝ መንገድ እሰጣለሁ ማለት ነው። እናንተም እንደዛው እሺ። እና ለማንኛውም አልተጋቡም ወይም አይጋቡም የሚለው ነገር እኔ ነግሬያችኋለሁ። 80 ተፈራርመዋል። አይዋሽም። እኔ መዋሸት አልፈልግም። እስቀጥል ደግሞ በዛ በኩል ይቆጡኛል ብዬም አልደብቅም። ለምን አሁን ብዙ ልጆች አልተጋቡም አይጋቡም ስትባሉ የምትጨናነቁ ልጆች ስላላችሁ ነው የምነግራችሁና ወደ ቡታጀራ ሄደው ማዘጋጃ ነው ምንድን ነው የሚባለው ሄደው ተፈራርመው ጨርሰው ነው የተመለሱት። እሺ እውነቴ ነው የምላችሁ። እኔ ወላሂ ብዬ ውሸት አልዋሽም፣ ግን ተፈራርመው ከጨረሱ ቆይተዋል ማለት ነው። እና ሰላም ሁኑልኝ። Subscribe እያደረጋችሁ ተቀ